በኢትዮጵያ የተማሪዎች እንቅስቃሴ ውስጥ ጉልህ ስፍራ እንደነበራቸው ይነገርላቸዋል። ከዚህ ዓለም በሞት የተለዩት የቀድሞ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር አንድሪያስ እሸቴ። አዲስ አበባ የተወለዱት ፕሮፌሰር አንድሪያስ እናታቸው መንበረ ገብረ ማርያምና አባታቸው እሸቴ ተሰማን ጨምሮ ባጎታቸው እንዲሁም በፓንክረስት ቤተሰቦች በእንክብካቤ ስለማደጋቸው በአንድ ወቅት ሲገልጹ በልጅነቴ በጣም የታደልኩ ነበር፣ ሶስት ቤተሰቦች ናቸው ያሳደጉኝ ማለት እችላለሁ ብለው ነበር። ፕሮፌሰር አንድሪያስ የመጀመሪያና ሁለተኛ ደረጃ ትምህርታቸውን አዲስ አበባ ከተከታተሉ በኋላ ወደ አሜሪካ አቅንተው በዊሊያምስ ኮሌጅ እና የል ዩኒቨርሲቲ እስከ ዶክትሬት ዲግሪ መማር ችለዋል። በአሜሪካን ሀገር በነበሩበት ወቅት በሰብአዊ መብቶች ንቅናቄ ላይ ንቁ ተሳታፊ የነበሩና በብላክ ፓንተር ፓርቲ ውስጥም ተሳትፎ የነበራቸው ምሁር ነበሩ።
ቦታ ስለጠፋ ለጥቁርና ነጭ አንድ ላይ ለሆነ መጀመሪያ ማርቲን ሉተር ኪንግ ቤት አሳረፉን። ከዛ በኋላ አንድ የአፍሪካዊ አሜሪካዊ ኮሌጅ ነበር፣ እዛ አረፍን። በተቻለ መጠን ይሄ የ voting ወይም የአደባባይ ድምፅ የመስጠት መብት እንዲከበር የተቻለንን ሞከርን።
በአዲስ አበባ ዩኒቨርሲቲ፣ በብራውን፣ UCLA፣ በርክሌይ እና ፔንሲልቬኒያ ዩኒቨርሲቲዎች አስተምረዋል። ፕሮፌሰሩ በዋናነት ፍልስፍናን ያጠኑ ሲሆን የተለያዩ የትምህርት አይነቶችን በማስተማር ይታወቃሉ። ከፍልስፍና እስከ ስነ ምግባር፣ ከሃይማኖት እስከ ስነ ውበት፣ ከወንድማማችነት እስከ ነጻነት በርካታ ፍልስፍናዎችን ማጋራት መቻላቸው ይነሳል። በዓለም አቀፍ ደረጃ እውቅናን ካተረፉ ዝነኞች ውስጥ በአሜሪካ የፖለቲካ ፈላስፋ የሆኑት ጆሴፍ ኮን እንዲሁም የሂውማን ራይትስ ዎች ፕሬዚዳንት ኬኔት ሮፍ ከፕሮፌሰሩ ተማሪዎች ውስጥ ላብነት ይጠቀሳሉ።
ይህ መምህር በጣም የሚኮራው ከሱ የላቀና ከሱ ወይም ከሷ የላቀና የረቀቀ ሰው ማፍራት ነው እና እንደዚህ አይነት ሰዎች ጥቂትም ቢሆን አፍርቻለሁ የሚል እምነት አለኝ። በሱ በጣም እኮራለሁ። የሀገሬ ልጆች ደግሞ በትምህርት፣ በአስተማሪ፣ በትምህርት መሳሪያ በጣም ተጎጂ ቢሆኑም በጣም ስጦታ ያላቸው ናቸው።
ወደ ሀገር ቤት ከተመለሱ በኋላ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት መሆን ችለዋል። ፕሮፌሰሩ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት በነበሩበት ወቅት ከሰሯቸው ስራዎች መካከል ዩኒቨርሲቲውን ለአካል ጉዳተኛ ተማሪዎች ምቹ የማድረግ ስራ ይጠቀሳል። በዚህም አይነ ስውራን ተማሪዎች በያሬድ ሙዚቃ ትምህርት ቤት ገብተው ትምህርታቸውን መከታተል እንዲችሉና በዩኒቨርሲቲው የልዩ ፍላጎት ድጋፍ ማዕከል እንዲቋቋም አድርገዋል። በተጨማሪም የሰዓሊ ገብረ ክርስቶስ ደስታ ስራዎች የሚቀርቡበት ሙዚየም እንዲከፈትና በፒኤችዲ ደረጃ በርካታ አዳዲስ የትምህርት ዘርፎች እንዲጀመሩ አድርገዋል። ሴቶችን በማብቃት ስማቸው የሚነሳው ፕሮፌሰር አንድሪያስ ፕሮፌሰር ሂሩት ወልደ ማርያምን በአዲስ አበባ ዩኒቨርሲቲ ታሪክ ውስጥ የመጀመሪያዋ ሴት ምክትል ፕሬዝዳንት በማድረግ በወቅቱ ሹመዋል። ፕሮፌሰሩ በሌሎች የስራ ኃላፊነቶችም የራሳቸውን አሻራ ጥለው አልፈዋል። የኢትዮጵያ ሕገ መንግስት ሲረቀቅ በሕገ መንግስት አርቃቂ ኮሚሽን ውስጥ በአባልነት በመሳተፍ በሙያቸው ያገለገሉት ፕሮፌሰር አንድሪያስ የቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ መለስ ዜናዊ አማካሪ እንዲሁም በዩኔስኮ የሰብአዊ መብት የሰላምና የዴሞክራሲ ሊቀመንበር በመሆን ሰርተዋል። ፕሮፌሰር አንድሪያስ በሞራልና ፖለቲካዊ ፍልስፍናዎች እንዲሁም ስነ ምግባር ላይ ያተኮሩ ጥናታዊ ጽሁፎችን ለህትመት አብቅተዋል። ከፍልስፍና ባሻገር ስለ ኢትዮጵያ አጫጭርም ሆነ ረጃጅም አርቲክሎችን በተለያየ ወቅትም ጽፈዋል። ሪቻርድ ፓንክረስት በወቅቱ በሚያሳትሙት ኢትዮጵያ ኦብዘርቨር የተሰኘው መጽሔት ላይ ለዓለም አቀፉ ማህበረሰብ የኢትዮጵያ መረዳጃ ሀብቶች ስለሆኑት ማህበራት ዙሪያ Self Help in Ethiopia በሚል ርዕስ article የጻፉት ገና ወጣት እያሉ ነበር። ያለ ወዳጅነት ሙሉ ሕይወት አለ ብዬ አላስብም የሚሉት ፕሮፌሰሩ ጓደኝነትና ወዳጅነት ላይ የሚያተኩረው ወንድማማችነት የተሰኘው ድርሰታቸውም ከበርካታ ጽሁፋቸው መካከል ይጠቀሳል።
ጓደኝነት በተግባር ብቻ ሳይሆን እንዲሁ በፍልስፍናም ብዙ ትኩረት የሰጠሁት ነገር ነው። አሁን ስለ fraternity የጻፍኩት ስለ ወንድማማችነት ነው። ከፈረንሳይ አብዮት ቅርሶቻችን ነጻነት፣ እኩልነት እና ወንድማማችነት ነው። ወንድማማችነት ግን ብዙ ጊዜ ችላ የሚባል እንትን ነው እና ስለሱ ለማጥናት ሞክሬያለሁ። Friendship ም ከእሱ ጋር የተያያዘ ነገር ነው። ያለ ወዳጅነት ሙሉ ሕይወት ይኖራል ብዬ አላምንም።
ከማስተማርና የዩኒቨርሲቲ ሕይወት ባሻገር በተለያዩ ዘመናት በጦርነት ሰበብ በአንባቢነታቸው፣ በብዕር ተጋድሏቸውና በጥቁሮች መብት ዙሪያ ባላቸው አቋም የሚታወቁት ፕሮፌሰሩ ሰብአዊ መብት ላይ ጥብቅ አቋም እንደነበራቸው በተደጋጋሚ ያነሱ ነበር። ከማስተማርና የዩኒቨርሲቲ ሕይወት ባሻገር በተለያዩ ዘመናት በጦርነት ሰበብ የተወሰዱና የተዘረፉ የኢትዮጵያ ቅርሶች ወደ ሀገር ውስጥ ለመመለስ ታስቦ በተቋቋመው ኮሚቴ በመሳተፍና ከዓለም አቀፉ ማህበረሰብ ጋር ከፍተኛ ሙግት በመግጠም የተወሰኑትን ሀብቶች በጊዜው ወደ ሀገር ውስጥ ማስመለስ ከቻሉ የኮሚቴ አባላት ውስጥ አንዱ ናቸው። ከልጃቸው አሉላ አንድሪያስ በተጨማሪ ሁለት ተንከባክበው ያሳደጓቸው ልጆች አባት የሆኑት ፕሮፌሰር አንድሪያስ እሸቴ ከዚህ ዓለም በሞት የተለዩ ቢሆንም ስራቸው ግን ሕያው ሆኖ ስማቸውን ሲያስታውስ ይኖራል።